ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ልዩ ጥንቅራችን ነው። ልደቱ አያሌውና ክምር ውሸቱ ኑ እየተገረማችሁም ደግሞ ፈገግም እያላችሁ ይህንን ጉድ ተመልከቱልኝ። አብራችሁኝ ቆዩ። የዥዋዥዌው ሜሲ የውሸት መልኩ የግራ መጋባት ማሳያ ልደቱ አያሌው በሱ መንገድ ዥዋዥዌ እንደ አንድ የፖለቲካ ቴክኒክና ታክቲክ መጠቀሚያ ነው። አዌ ጉዴ ዥዋዥዌን ልደቱ አያሌው ይጫወታት። አራዳዊ ቢዲ ምንድን ነበር ያለኝ? እንደ ዥዋዥዌ ሆኗል ነገሯ። ከፍ አድርግልኝ እስቲ።
ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ።
እንደ ዥዋዥዌ ልደቱ አያሌው ያላለው ምንም የለም። ልደቱ አያሌው ትላንት ብሎ ዛሬ ያላጠፈው፣ ልደቱ አያሌው ትላንት ተናግሮ ዛሬ ያልቀጠፈው፣ ልደቱ አያሌው ትላንት ትክክል ብሎ ዛሬ ስሁት ነው፣ ትላንት ስሁት ነው ብሎ ዛሬ ትክክል ነው የማይለው አንዳች ነገር የለም። ልደቱ አያሌው እንደናቀን ማናቀን? ልደቱ አያሌው እንደማናስታውስ እንዳመነ ማናመነ? ተራ ሐሜት እንዳይመስልሽ እልፍ ማሳያ ይዤ ነው የመጣሁት። እስቲ አንድ በአንድ ደግሞ ሌላ ውሸት እያልን እንመልከተው። የመጀመሪያው ማሳያዬ ልደቱ ትናንት መንግስት ላይ ማመፅ ክህደት ነው ብሎን ነበር። ልክ እንደዚህ።
ክህደት ነው፣ የሀገር ክህደት ነው። 20 ዓመት ያሳስራል። በመንግስት ላይ፣ በህዝብ በተመረጠ መንግስት ላይ ማመፅ 20 ዓመት 25 ዓመት ያሳስራል።
መገለባበጥ የማይፈራው አክሮባት የማያስደነግጠው ልደቱ አያሌው ታዲያ በነጋታው ግልብጥ ብሎ እንዲህም ብሎናል።
ይቺ ሀገር ሰውየው በስልጣን ላይ እስካሉ ድረስ፣ ይቺ ሀገር ፈራርሳ እስክታልቅ ድረስ ወደ በጎ አቅጣጫ የሚሄድ እድል የለንም።
እንደ ጦስ ዶሮ እየተሽከረከረ ከሚናገራቸው ንግግሮች አንዱ ሀገር ከመፍረስ አትድንም ነው። ቀልድ መስሎሽ ነው? ይኸው አፉን ሞልቶ ከመፍረስ አትድኑም ሲለንም ላስመልክትሽ።
አንደኛ ይሄ ሰውዬ እስካሉ ድረስ ኢትዮጵያ ወደ በጎ አቅጣጫ ልትቀጥል ልትለወጥ እንደማትችል፣ ከግጭት ወደ ግጭት ብቻ እንደምታመራ ማወቅ አለብን። ስለዚህ ተስፋ መቁረጥ አለብን። እሳቸው በስልጣን ላይ እስካሉ ድረስ ኢትዮጵያ ችግሩ አይፈታም ብቻ አይደለም፣ እየተላለቀች ከመፍረስ አትድንም።
እዚህ ጋር ደግሞ ሌላ ውሸት፣ በሰላም ስም ትጥቅ ትግልን መደገፍ። ግን ከማሳየቴ በፊት ዲጄ በዘሪቱ አፍ ውሸታም አታላይነሽ በጣም ብትልልኝ ደስ ነው የሚለኝ።
አንቺ ውሸታም ውሸታም አታላይ ነሽ በጣም።
ውሸታም ካልነው ዘንዳ እስቲ ደግሞ በምስሉ ላስመልክትሽ። ግራ የገባቸው ማህበር ሊቀመንበር የሆነው ሰው ግራ ሲገባው ግራ መጋባት ሰው ቢሆን ያለውን ፊት ደግሞ ላስመልክትሽ።
ፍጹም ሰላማዊ ታጋይ ነህ?
እኔ? አዎ፣ ፍጹም ምን ማለት ነው? አንጻራዊ ነው። በኢትዮጵያ ሕግ ሰላማዊ ትግል እያደረግክ በትጥቅ ትግል ጋር ትግል እንቅስቃሴ ከሚያደርጉ ሰዎች ጋር ተገናኝተህ መመካከር በወንጀል ያስከስሳል።
ለምሳሌ የትጥቅ ትግል የታገሉትን ተገደው እስከገቡ ድረስ ምንም ማድረግ አልችልም ብለህ የድጋፍ መሰል ነገር የሚመስል ካልሆነ ታርመኛል።
በቀደም እንደሱ ብላችሁ ትችት ስታቀርቡብኝ ሰምቻለሁ። ስለዚህ በተወሰነ ደረጃ በስርዓቱ አፋኝነት ተገፍተው ትጥቅ ያነሱ ኃይሎች ናቸው አሁን ስርዓቱን እየተገዳደሩት ያሉት። ማንም ሰው ውድ ህይወቱን ላላመነበት ነገር ሊሰጥ አይችልም። ስለዚህ ለምንድን ነው ይሄ ሁሉ ህዝብ ከሀገር መከላከያ ፊት ለፊት፣ ከታንክ ከድሮን ፊት ለፊት ተሰልፎ ራሱን መስዋዕት ለማድረግ የወሰነው የሚለውን ነገር በምክንያት ማየት አለብን። ለዛ ትግል ረዳት የመሆን፣ አጋዥ የመሆን ሞራላዊ ግዴታ አለብን። ስለዚህ የፋኖ እንቅስቃሴ ወደድንም ጠላንም ህዝባዊ ስለሆነ መንግስት እንደሚያስበው በዘመቻ ሊሸነፍ አይችልም። መቼውንም አይሸነፍም። ይሄ ህዝብ ምን አማራጭ አለው?
ደግሞ ሌላ ውሸት፣ ደግሞ ሌላ ቅጥፈት። ደከመሽ አይደል? በልደቱ መንገድ ከስኬት ወደ ስኬት መሸጋገር እንጂ ከውሸት ወደ ውሸት መሸጋገር እጅግ ቀላሉ መንገድ ነው። ምርጫና ቅዠቱ። ልደቱ አያሌው ከምርጫው በፊት ምርጫ መካሄድ የለበትም ያለው፣ ምርጫ መካሄድ ከሌለበት ቢቀር ግድ የለም ሲል ያላፈረው ልደቱ በምርጫው ማግስት ተገልብጦ ብዙ ብሎናል፣ ብዙ ነግሮናል። የኔ ወሬ ማሽሞንሞንና የኔ ገለጣም አስፈላጊ አይደለም። ራሱ ልደቱ አያሌው ይተርክልሻል፣ ይነግርሻል። ካስታወስሽ ከምርጫው ማግስት መንግስት የለም፣ ከሰኔ 30 በኋላ አገሪቷ መንግስት የላትም ብሎን ነበር። እኛንም በነጃልዴ ቤት በነጃሉድ ጎጆ ሀገር ሙሉ ፉንጋ ብቻቸውን ቆንጆ አስብሎን ነበር። እኝንና መሰል ትዝታዎች ምርጫና ቅዠቱ ብለን ደግሞ ሌላ ውሸት ስንል ጀምረን እንዲሁ በገዛ ምስሉ ላስቃኝሻ።
ኢትዮጵያን ለመበጥበጥ የሚፈልጉ ኃይሎች ህገ መንግስቱን ሰበብ አድርገው ምርጫ ይካሄድና ይቺ ሀገር ቀውስ ውስጥ ትግባ ቢባል መፈቀድ አለበት ብዬ አላምንም። ስለዚህ ምርጫ መሄድ ህግ ለማክበር ተብሎ ሀገር የሚያፈርስ ከሆነ ቆመን መሟገት መቻል አለብን፣ መቃወም አለብን።
Okay፣ ምርጫው በዚህ ዓመት ሊካሄድ እንደማይችል ተረጋገጠ። ስለዚህ ከዚህ በኋላ ምርጫውን ለማራዘም አልችልም፣ ህግ ይከለክለኛል ብለህ መከራከር አትችልም። ህዝቡ ከመስከረም 30 በኋላ ይሄ መንግስት በስልጣን ላይ የሚቆይበት ምንም አይነት ህጋዊ ፖለቲካዊ መሰረት የሌለው መሆኑን ማወቅ አለበት።
የተካሄደው ምርጫም ምን ያህል ነፃና ፍትሃዊ እንዳልሆነ፣ አግላይ እንደሆነ በተግባር ያየነው ነገር ነው። በይስሙላ ምርጫ የህዝብ ቅቡልነት፣ የህዝብ ተቀባይነት ማግኘት
አይ ልዴ፣ አንተ እኮ ረስተኸው ይሆናል። ልደቱ የማይዋሸው፣ ልደቱ የማይቀጥፈው የለም። ደግሞ ሌላ ውሸት እንበልና የሰላም ዕድልና ትጥቅ መፍታት ብለን ልደቱ አያሌውን እንፈትሸው። የሰላም ትግል እደግፋለሁ የሚለው ሰው ትጥቅ አትፍቱ ብሎ ለመናገር አንደበቱን ሳያስረው መመልከት ከፈለግሽ ዓለማችን ላይ ብቸኛው ግኝት ልደቱ አያሌው ነው። ይኸውልሽ።
በህግ ደረጃ ግን ተቀባይነት እስካለ ድረስ፣ ሰላማዊ ትግል ማድረግ ህጋዊ እስከሆነ ድረስ፣ ህጋዊ ሰላማዊ ትግል ማድረግ አሁን በኢትዮጵያ የትግራይ ክልል አሁን ለምሳሌ ትጥቁን ፈቶ ባዶ እጁን ለመሆን ዋስትና የሚሰጠው አካል አለ? ነገ ተመሳሳይ ጦርነት እንደማይነሳበት እርግጠኛ ነው? ስለዚህ አሁን ትጥቅ መፍታት አለበት የትግራይ ህዝብ? እኔ መፍታት አለበት ብዬ አላምንም። በተመሳሳይ ሁኔታ የአማራ ህዝብ አሁን ትጥቅ የሚፈታበት ወቅት አይደለም። አንድ ትጥቅ ይዞ የነበረ ኃይል ዋስትና በሌለበት ሁኔታ፣ ከፍተኛ የሆነ ስጋት ውስጥ ባለበት ሁኔታ፣ የዛ የስጋት ምንጭ ደግሞ ዋናው ምንጭ መንግስት በሆነበት ሁኔታ ትጥቅህን ፍታ ሲባል እሰየው ብሎ ሊፈታ
ደግሞ ሌላ ውሸት፣ ደግሞ ሌላ ቅጥፈት። በነገራችን ላይ ልደቱ አያሌው እመጣለሁ ካለ ሰነባበተ። ከመምጣቱ ይልቅ አልመጣም ቀረሁኝ የሚለው ጨዋታ ከፍ ያለ አልመሰልሽም? ዲጄው አልመጣም ቀረሁኝን እስቲ አንዴ ከፍ አርግልኝ።
አልመጣም ቀረሁ ሸጌ፣ አልመጣም ቀረሁ፣ አልመጣም ቀረሁ ሸጌ፣ አልመጣም ቀረሁ።
ደግሞ ሌላ ውሸት። እንደነገርኩሽ ነው። በልደቱ አያሌው መንገድ ከስኬት ወደ ስኬት እንጂ ከውሸት ወደ ውሸት መዝለል ያን ያህል ከባድ አይደለም። አሁን ደግሞ ልደቱ አያሌውን በሶማሊያ ሜዳ እንፈትሸዋ። በነገርሽ ላይ ልደቱ አያሌው በሶማሊያ ሜዳ ላይ ውሸትና ቅጥፈቱን ከትላንት ምላሱ ጋር እያጣበቀ መንታ ምላስነቱን ሲያሳይሽ አወይ እብደት! ልዴ ግን ውስጥሽ የተደበቀ ሐሰን ሼህ መሐመድ አለ እንዴ ሊያስብልሽ ስለሚችል መገረምሽን እየቆጠብሽው። ደግሞ ሌላ ውሸት፣ ሶማሊያ፣ ቅጥፈትና ልደቱ። ይኸውልሽ በገዛ አንደበቱ ተመልከችው።
በሶማሊያ አካባቢ ያለው ሁኔታ ብሔራዊ ደህንነታችን የሚጻረሩ በርካታ አደጋዎች የሚያንዣብቡበት ስለሆነ በከፍተኛ ትኩረትና ጥንቃቄ ሊያዝ የሚገባው ነው ብለን እናምናለን።
ኢዴፓ 2 ደቂቃ ይቀረዋል።
ከሶማሊያ ጋር ባለን ግንኙነት ኢህአዴግ እያራመደ የሚገኘው አቋም ጠንካራ ጎኖቹ የሚያመዝን ስለሆነ ጉድለቶቹ ታርመው የበለጠ ተጠናክሮ እንዲቀጥል ይደረጋል። በሶማሊያ ጉዳይ ዓለም አቀፉ ህብረተሰብ ድርሻውን በአግባቡ እንዲወጣ የሚያስችል ጥረትና ግፊት ይደረጋል።
አቶ መለስን ሁለት ጊዜ ነው ያገኘኋቸው።
የተነጋገርንባቸውም አጀንዳዎች ከዚህ ጋር የሚያያዙ አይደሉም። ይሄ ከእንትን ጋር በተለይ ከሶማሌ የእኛ ሰላም አስከባሪ የእኛ ጦር የገባበት ወቅት ላይ በጉዳዩ ላይ አዎ የነበረውን አደጋ ለማስረዳት እኛን ለማሳመን ጋብዘውን ነበር። ምን ያህል አደጋ እየመጣ እንደሆነ ያኔ ታስታውሳለህ። Islamic Court ነበረ፣ ጅሃድ በኢትዮጵያ ላይ አውጆ ነበረ እና ያን ነገር ካልፈታነው ትልቅ አደጋ በራሳችንም በአካባቢው ይመጣል የሚለውን ነገር ያላቸውን information ሊያካፍሉን ጋብዘውን ነበረ እና በጤናማ ሁኔታ አይቸው የሰጡትንም information ከሌሎች ተቋማት ታስታውሳለህ፣ UN ሳይቀር መግለጫ አውጥቶ ነበር፣ ያኔ ሪፖርት ነበረ። እሱን መሰረት በማድረግ ኢትዮጵያ የወሰደችውን እርምጃ ደግፌያለሁ ያኔ። ከሶማሌላንድ ይልቅ ዋናዋ ሶማሊያ ታስፈልገናለች። ከእሷ ጋር የሚኖረን ጤናማና ሰላማዊ ግንኙነት የበለጠ ትርጉም አለው፣ የበለጠ ጥቅም አለው። ዋናዋ ሶማሊያ ነገ አቅም ካገኘች፣ ማዕከላዊ መንግስቱ መጠናከር አቅቶት ነው እስካሁንም ያልቻለው። ከተጠናከረ በኢኮኖሚ፣ በወታደራዊ ኃይል፣ በፖለቲካ ከተጠናከረ ሶማሌላንድን መልሶ በስሩ ያደርጋል። ያን የሚቃወም መንግስት የለም። ምክንያቱም ዓለም ሁሉ ሶማሌላንድ እውቅና ያልሰጣት ያለ ምክንያት አይደለም፣ የዋናው ሶማሊያ ግዛት ነች ብሎ ስለሚያምን። ምን ማለት ነው? ዋናዋ ሶማሊያ እኮ ዓለም ጥያቄ ውስጥ አስገብቶ አያውቅም። ለዚህ ነው ለሶማሌላንድ እውቅና ያልሰጠው። ሶማሌላንድ እስካሁንም ድረስ የሶማሊያ ግዛት ናት ብሎ ነው የሚያምነው ዓለም። ይሄን ለማስረዳት ለማሳመን ምንም የዲፕሎማሲ ስራ መስራት አያስፈልጋቸውም። ዓለም ካሁን ቀደም ራሱ ያወቀላቸው እውነት ነው። ችግራቸው ማዕከላዊ መንግስቱ መጠናከር አልቻለም። በኢኮኖሚ፣ በፖለቲካ፣ በወታደራዊ ኃይል መጠናከር ስላልቻለ ነው ያልተቆጣጠረው ሶማሌላንድ። በሚመጣው አንድ ዓመት 2 ዓመት የሶማሌ ማዕከላዊ መንግስት በእነዚህ ባልኳቸው ጉዳዮች ተጠናክሮ ቢወጣ የሶማሌላንድን መልሶ ይቆጣጠረዋል። ማንም ሊቃወመው አይችልም። በራሱ sovereignty ውስጥ ያለች ግዛት ነች። ይሄን ጥያቄ ውስጥ ያስገባ አንድም ሀገር በዓለም ላይ እስካሁን የለም።
ደግሞ ሌላ ውሸት። ልዴ መች ይደክመዋል? ልዴ መች ምላሱ ያባራል? በሶማሌላንድ በኩል ደግሞ እስቲ እንፈትሸው። ይኸው በገዛ ቪዲዮና በገዛ ምስሉ ተመልከቹ።
የሰሜን ሶማሊያን ጉዳይ በተለየ ሁኔታ ያየዋል። የሰሜን ሶማሊያ ሕዝብ በሚያስደንቅ ሁኔታ የተረጋጋ መንግስትና ስርዓት ፈጥሮ ራሱን እያስተዳደረ ስለሆነ ሌላው የሶማሌ አካባቢ መረጋጋት አልቻለም ተብሎ ትኩረት ተነፍጎት መኖር የለበትም ብለን እናምናለን። ስለሆነም ኢትዮጵያ ከሰሜን ሶማሊያ ጋር የሚኖራት ግንኙነት የበለጠ የጠነከረና ቅርበት ያለው እንዲሆን ይደረጋል።
ሶማሌላንድ ራሷን የቻለች sovereign state አይደለች። ዓለም የሚያውቃት በዋናው የሶማሊያ ግዛት ውስጥ ያለች መሆኗ። ሶማሌላንድ ላይ እንዲህ አይነት ጨዋታ ሲጫወቱ ይሄ ሁሉ አደጋ ሊመጣ እንደሚችል የዲፕሎማሲ ሀሁ ከዚህ ከሶማሌላንድ ጋር ተደራድረን በክራይም ይሁን even በባለቤትነት ፈቅደውልን ቢሆን የምናገኘው ነገር ትርጉም የለውም። በመጀመሪያ ደረጃ ከዚህ ሀገር ጋር international treaty መፈራረም አይቻልም። International treaty እውቅና ባላቸው ሁለት አገሮች መካከል ወይም ከዛ በላይ በሆኑ አገሮች መካከል የሚደረግ ስምምነት። ሶማሌላንድ ይሄን የማድረግ መብት የላትም።
አይ ልደቱ አያሌው፣ መቼስ ያንተ የምላስ ኪስ ቀዳዳ ነው፣ ያልፈሰሰበት የለም። ትላንት ያለውን ዛሬ ያልካደበት ሜዳ ማግኘትም እጅግ ከባድ ነው። ልደቱ አያሌው በገዛ አንደበቱ እኔ የህይወት ዘመን ኪሳራ ደርሶብኛል ሲል ለመናገር አልደፈረም። ምናልባት በህይወቱ አንዴ የተናገረው እውነቱ እሱ ይሆን እንዴ? ልዴ ግራ መጋባት ሰው ቢሆን፣ ልዴ የግራ መጋባት መልኩ፣ ልዴ መርገጫ አልባ ፖለቲካ በመጫወት ተወዳዳሪ የሌለው የሀገራችን ብርቅዬ ሰው፣ ያሁኑ ስደተኛ ልደቱ አያሌው። የእሱ መንገድና ቅጥፈቱ አያበቃም። ክምር ውሸቱን እየተመላለስኩ አሳይሻለሁ። ለዛሬው ግን ሆድሽን እንዳይዘው ባምቦሃ ነገር በተንተን አድርጊው። ግብዣው በእኔ አይደለም፣ በዲያስፖራው ልደቱ አያሌው ነው። ይመችሽ አቢብቲ።
የኔና አንቺ ሀገር እንደ ልማዷ ታሸንፋለች።